የቢቢሲው የአፍሪካ ደህንነት ዘጋቢ ቶሚ አላዲፖ ከ7 ዓመት በፊት ባወጣው አንድ ዘለግ ያለ ጽሑፍ ኢትዮጵያና ኤርትራ ካበሩ ህብረታቸው በአፍሪካ ቀንድ ላይ ትልቅ ለውጥ ያመጣል ሲል አስነበበ። በእርግጥም በወቅቱ በእንደራሴዎች የተገኙት ጠቅላይ ሚኒስትር አብይ አህመድ በስልጣናቸው የመጀመሪያ ቀናት ኤርትራ ይሏት ከዓለም የተገለለች፣ አምባገነናዊ ስርዓት የነገሰባት፣ ጦርነትን ብቸኛ አማራጭ አድርጎ የሚወስድ መንግስት ያነበረባትን ሀገር በእርቅ ሊያገኟት ፈልገው እንደነበረም ፍንጭ ሰጡ። የብዙ ለውጦች ፖለቲካዊ አሰላለፎችና ጦርነታዊ ስጋቶች የቀነበቡት ቀንዱ በሁለት ነባር ህዝቦች የሰላም አየር ይተነፍሳል ያሉ ህልመኞችም በወቅቱ በርካቶች ነበሩ። ግን አሁን የሚታየው ያ አይደለም። አፍሪካ ቀንድ ከየትኛውም ጊዜ በላይ ስሏል። ሀገረ መንግስታቸው ፈርሶ የጎበዝ አለቃና የጎሳ ከበርቴዎች የሚያስተዳድሯቸው ሀገራት እየታዩ ነው። ሁለት ወታደሮች ለግል ጥቅማቸው ሲሉ ቃታ የሳቡበት ጦርነትም ከወደ ሱዳን መመልከት በቀንዱ ግድ ብሏል። ቀንዱን አረጋግቶ ሰላም ያመጣለታል ተብሎ የነበረው የኢትዮ ኤርትራ ግንኙነትም ወደ ሌላ ምዕራፍ ተሸጋግሯል። እንደ ቶሚ አላዲፖ ትንቢት ያልሆነው የሁለቱ ሀገራት ግንኙነት የአፍሪካ ቀንድ ሀገራትን ግንኙነት ከማሰባሰብ ይልቅ መፈረካከስ እንዲገጥመው በቀጥታም ይሁን በተዘዋዋሪ መንገድ ተጽዕኖ እያሳደረም ነው። ለመሆኑ የኢትዮጵያና የኤርትራ ግንኙነት ከየት ወዴት እያመራ ነው? እግር የበዛባቸው የሁለቱ ሀገራት የዲፕሎማሲ ጎዳናዎች አሁን በምን ደረጃ ላይ ነው የሚገኙት? በቀንዱስ ምን አዲስ የፖለቲካ ውቅር ያመጣል የሚለውን ጉዳይ በአዲስ ማለዳ ትንታኔያችን ልንቃኘው ወደናል። እስከ ዝግጅታችን ፍጻሜም ስትቆዩ ሁሉም ደቂቃዎች ቁም ነገር የምታገኙባቸው እንደሚሆኑ በመተማመን ነው። በጦርነት፣ በረሃብና በድርቅ ለሚታወቀው ለዚህ አካባቢ አዲስ የሰላም አየር ሊነፍስበት ስለመሆኑ በየቦታው መወራት ከጀመረ ሰነባብቷል። ዓለም አይኖቹን በህንድ ውቅያኖስ ላይ ከተከለም ወራት ተቆጥሯል። ለዓመታት ካለ ሰላምና ካለ ጦርነት ወይም no war no peace በሚለው የዲፕሎማሲ መንገድ የተጓዙት ሁለቱ ሀገራት በ2010 ዓ.ም ቁስላቸውን በሰላም ሊያክሙ፣ የተነፋፈቁትን ህዝቦቻቸውን ሊያገናኙም የቆረጡ መሰሉ። በሽራሮም በሐማሴንም በአባሻውልም በፒያሳም የሚሰማውም ሆነ የሚወራው ስለመነፋፈቅ ሆነ። ከበርሊን ግንብ መፍረስ፣ ከቀዝቃዛው ጦርነት ማክተም በኋላ የተነፋፈቁ ሁለት ሀገራትን ለማገናኘት የተያዘው ዳግም ቀጠሮም በሐምሌ 2010 አዲስ ነገር አስመለከተ። የኢትዮጵያ አየር መንገድ ቦይንግ አውሮፕላን በዚህ ቀን በታሪክ ማህደር ውስጥ ልዩ ብሎ ሊያስቀምጠው የሚችለውን በረራ እያከናወነ ነው። አየሩን እየሰነጠቀ ወደ ሰሜን አፍንጫውን አሹሎ የሚጓዘው ይህ ግዙፍ አውሮፕላን ከሰዎች በላይ ሰላምን፣ ከሰርክ በረራ በላይ ፍቅርን በውስጡ የያዘ ነው። ጠቅላይ ሚኒስትር አብይ አህመድ፣ የወቅቱ የውጭ ጉዳይ ሚኒስትር ወርቅነህ ገበየሁና ሙፈሪያት ካሚልን በአብሳሪነት የያዘው አውሮፕላኑ አስመራ አውሮፕላን ማረፊያ ሲደርስ ምድር አረገደች። የዘንባባ ዝንጣፊ የያዙ የአስመራ ሴቶች፣ የአስመራንም የአዲስ አበባንም ውሃ የቀመሱ የሁለት ዘመን አዛውንቶችና እናቶች በአየር ማረፊያው ለተገኙት ለጠቅላይ ሚኒስትር አብይ አህመድና ለባለሟሎቻቸው የደስታ አቀባበልን ሲያደርጉም ታዩ። ፕሬዚዳንት ኢሳያስ አፈወርቂም ከ20 ዓመታት በኋላ እንዲሁ በደማቅ አቀባበል የአዲስ አበባን መሬት ረገጡ። እነሆ የጊዜው ሩጫ፣ ሁኔታዎችና የአሰላለፍ ለውጥ ተፈራርቀውበት ያ ዘመን 7 ዓመታትን አስቆጥሯል። በወቅቱ የተነፋፈቀውን ሕዝብ መገናኘት በእርግጥም እንደ ትልቅ ዜና እና ስኬት ያዩ አርቆ አስተዋዮች የሁለቱ ሀገራት ሰላም ውል ቢያድርበት በወረቀት ቢሰፍር ሲሉ መጪው ጊዜ ታይቷቸው በሚመስል ሁኔታ ትንቢታዊ ምክርን አቀረቡ። ዳሩ ግን ሰሚ አልነበራቸውም። መስማማቱ መልካም ነው፣ ነገር ግን በጅዳ የተፈረመው የሁለቱ ሀገራት ስምምነት ምንድን ነው? ህዝብስ ማወቅ የለበትም ወይ ብለው ቢጠይቁም ጊዜው ሲደርስ ይነገራል ከሚል አጭር ገለጻ ውጪ የታየ ነገር አልነበረም። በእርግጥም የአራት ኪሎና የአዲአሎ ቤተኞች አሁን ላይ እግር አሳጥረዋል። ማንም እንደ ቀድሞ በሳምንት ሁለት ጊዜ አይመጣም፣ የሚሄድም የለም። ለዚህ ደግሞ ዋነኛው ምክንያት መሰረት የረገጠ ግንኙነት አለመኖር ነው ሲሉ መከራከሪያን ሲያቀርቡ የነበሩ የዛን ዘመን ትዕንቢተኞች አሁን ላይ ይህ እንደሚመጣ መች ጠፍቶን በሚል ሁኔታ የትዝብት መነጽራቸውን አድርገው በማዶ እየተመለከቱ ነው። አሁን በአካልም በድምፅም መገናኘት ለሁለቱ ሀገራት ሕዝብ የሎተሪ ያህል ብርቅ፣ የመርፌ ቀዳዳ ያህልም ጠባብ ሆኖባቸዋል። ገና በስምምነቱ ዋዜማ በየብስ መንገድ መዘጋት የተጀመረው የሁለቱ ሀገራት ግንኙነት የአየር ትራንስፖርትና የስልክ ግንኙነትን በማቋረጥ ዲፕሎማሲያዊ ቅርቃር ውስጥ ከገባም ከርሟል። በኢትዮጵያ የሚገኙ የኤርትራ ተወላጆችም በአፋር የማስፈር ስራ ሊከናወን ስለመሆኑ በጭምጭምታ የሚነገረው ጉዳይ የሁለቱን ሀገራት ዲፕሎማሲያዊ ግንኙነት ወደ የትኛው ጥግ እየወሰደው ስለመሆኑ አመላካች ተደርጎ ይቀርባል። በ2013 ምድሪቱ ትሸከመው ዘንድ ያልቻለችውን ሀገር አንገቷን ዝቅ አድርጋ ታለቅስ ዘንድ የተገደደችበትን ውድ ጦርነት በኢትዮጵያ ምድር አዋለደች። 1 ሚሊዮን ሕዝብ የቀጠፈው በዚህ ፍጡር በላ ጦርነት የኤርትራ መንግስት ከኢትዮጵያ አቻው ጋር ተጣምሮ ግፍ አድርሷል ያሉ የዓለም አቀፍ የመብት ተሟጋቾችና መሰል አካላትም የኢሳያስ አፈወርቂ መንግስት ለድርድርም ሆነ ለንግግር በጠረጴዛ ሊቀመጥ አይገባውም አሉ። ይህን ተከትሎ በህወሓትና በፌዴራል መንግስቱ በኩል የተደረገው ስምምነት የኢሳያስ አፈወርቂ መንግስት ሌላ አጋር እንዲፈልግ አድርጎታል የሚሉ አስተያየት ሰጪዎችም የሰሞነኛው የካይሮና አስመራ እንዲሁም የሞቃዲሾና አስመራ ግንኙነት ከዚያ የመነጨ ስለመሆኑ ያነሳሉ። ያዋከቡት ነገር ምዕራፍ አያገኝም እንዲሉ መገናኘቱ አለመክፋቱን፣ ነገር ግን ህግ ስርዓትና ዲፕሎማሲያዊ መንገድን ጠብቆም ቢከናወን ኑሮ ይህ ነገር ባልመጣ የሚሉ ሰዎች የግንኙነቱ ጅማሪ ጤናማ ለመሆን ዋነኛው የሁለቱ ሀገራት መገፋፋት ምንጭ ስለመሆኑም ደግመው ደጋግመው ያነሳሉ። ከሰሞኑ ደግሞ በደቡብ ሱዳን የሚገኙት የኤርትራው አምባሳደር ዮሐንስ ተክለ ሚካኤል ለኢትዮጵያና ኤርትራ ግንኙነት መቀዛቀዝ ዋነኛው ምንጭ የኢትዮጵያ መንግስት መሆኑን መናገራቸው በእርግጥም ሁለቱ ሀገራትን ያስተሳሰሩ ክሮች እየተበጣጠሱ ስለመሆኑ ዋነኛ ማሳያ ተደርጎ ሊወሰድ ይችላል። እኛ ሰላም ነን፣ በመሃላችን የተፈጠረ ምንም ነገር የለም ከሚል ትልቅ እውነታን ከሚሸፍን የዘውትር ማስተባበያ ወጥቶ የኢትዮጵያ ሚና በአፍሪካ ቀንድ ማስጠበቅ መቻል አሁንም ሊታሰብበት ይገባል የሚሉ ኢትዮጵያውያን ድምጾች ተበራክተው የመሰማታቸው ዋነኛ ምክንያትም ከዚህ ከአምባሳደሩ ንግግር ጀርባ የሚመዘዙ ናቸው። ድንበር፣ ደም፣ ባህል፣ ሃይማኖትና ሌላም ሌላም የሚጋሩት ሀገራት ደም እስከ መቃባት ደርሰው ሺዎችን ቀብረዋል። ከኢትዮጵያ የግዛት ወሰን ተወልዳ አዲስ ሀገር የሆነችው ኤርትራም ከጎረቤቶቿ ጋር ያላትን ሰላም አስጠብቃ የመጓዝ ሂደት የሚመስላት አይደለም። ከ2011 እስከ አምባሳደሩ የትችት ቃል የተጓዘው የአዲስ አበባና የአስመራ ጉዞ ቀጣይ መዳረሻስ ወዴት ነው የሚለው የዛሬም በእንጥልጥል ያለ ጉዳይ ሆኗል። የአፍሪካ ቀንድ ከመቼውም በላይ አለመረጋጋት አርብቦበታል። የሱዳን የፖለቲካው ጥንቅጥ፣ በአባይ ግድብ ሰበብ አጨቃጫቂ መንፈስ የተጠናወተው የግብፅ ሂደት፣ የኤርትራ በቀጠናው ብዙ አጋሮችን የመፈለግ ሂደትና መሰል ሁነቶች በእርግጥም ቀንዱን ስጋት እንዲደቀንበት አድርጓል። ከ2010 አጋማሽ ጀምሮም ኖቤል አሸልሞ በርካቶችን ጉድ ያሰኘው የአስመራና የአዲስ አበባ መንግስታት ፍቅር ድምፃዊው እንዳለው ትናንት ዛሬ አይደለም ያሰኘን ይዟል። በፖለቲካ ተንታኞች አገላለጽ በሁለቱ ፕሬዚዳንቶች መሃል የነበረው ብቻ ሳይሆን ያኔ ህዝቡ ተስፋ አድርጎ የነበረው ብዙ ነገሮች የህዝቦች የጋራ ተጠቃሚነት የሚባለው ነገር ያለ አይመስልም። ሌላው የአፍሪካ ቀንድ የመካከለኛው ምስራቅ የፖለቲካ ተንታኝና ጸሐፊ አብዱራህማን ሰይድ እንደሚሉት አምና አጋማሽ ካይሮ ላይ የሱዳን አጎራባች ሀገራት መሪዎች ባደረጉት ጉባኤና ፕሪቶሪያ ደቡብ አፍሪካ ውስጥ በተደረገው የብሪክስ ጉባኤ ላይ ሁለቱ መሪዎች መገናኘታቸው እያሽቆለቆለ የመጣውን ግንኙነት ለመጠገን ይረዳል ተብሎ ታስቦም ነበር። ሁለቱም አልሆነም። ወደብ፣ ቀይ ባህርና መሰል ቀጠናዊ ጉዳዮች መካረሩን ያጦዙበት የሁለቱ ሀገራት ግንኙነት መጨረሻ ዛሬም ለነገ የማይፈታ ቋጠሮና የህልም መንገድ እንደሆነ ቀጥሏል። ተሽከርካሪ መኪና የተባለለት ጉዞም ጎማው አቅጣጫውን ቀይሯል። አስመራና አዲስ አበባም ለዳግም መነፋፈቅ ይዳረጉ ዘንድ ተፈርዶባቸዋል።